ጤና ይስጥልኝ የሶሎዳ ሚዲያ አድማጮች፣ እንዴት ሰነበታችሁ? ዛሬ በድጋሚ አንድ እንግዳ ይዘን ቀርበናል። እንግዳችን እንግዲህ አዲስ አይደለም፣ ባለፈውም እዚህ ቀርቦ ነበረ። በተለያዩ በጽሁፎችም በትግርኛም በአማርኛም ጽሁፍ ቀርበዋል። በሶሎዳ ሚዲያም ተተርጉሞ ከትግርኛ ወደ አማርኛ ቀርበዋል። እንግዲህ ሰፊ በትግራይ ውስጥ በኢትዮጵያዊነቱ ሳይደራደር ከፍተኛ መስዋዕትነት ከሚከፍሉ፣ በትግራይ ውስጥ ያሉ ኢትዮጵያዊነታቸው ይዘው ትግራዊነታቸውን ሳይለቁ በትግራይ ፍትህና ዲሞክራሲ እንዲመጣ ትግል ከሚያደርጉ አንዱ ወንድማችን ነው እንግዲህ ዛሬ እንግዳችን ያደረግነው። እንግዲህ ከእንግዳችን በሁለት አበይት ጉዳዮች ነው ቆይታ የምናደርገው። አንዱ በሰሞኑ አጀንዳ ያለው ሁሉም ኢትዮጵያዊ ሲጠብቀው የነበረ፣ ሁሉም ኢትዮጵያዊ ሀብቱና ንብረቱ ጊዜውና እውቀቱ የሰጠው በአባይ ምርቃት ምክንያት አድርገን አብረን ቆይታ እናደርጋለን። ሁለተኛው ትልቁ አጀንዳ ያለው እንግዲህ አባይ ከገደብን ቀጣይ የኢትዮጵያ ፖለቲካም ኢኮኖሚያዊ የኢትዮጵያ የፌዴራል መንግስትም ጠቅላይ ሚኒስትርም እንደ ተደጋጋሚ እንደገለጹት ኢትዮጵያ የቀይ ባህር ባለቤት መሆን አለባት፣ አሰብም የኢትዮጵያ ነው የሚል አቋም ተይዞ ብዙ እየተሰራበት ይገኛል። እንግዲህ በዚህ ላይ ትልልቅ ጀነራሎች የኢትዮጵያ መከላከያ አቋም ከሶስት አራት በላይ ጀነራሎች ወጥተው በግልጽ ተናግረዋል። እንግዲህ በዚህ ሁለቱ አበይት ርዕስት ቆይታ እናደርጋለን። እንግዲህ ዛሬ ደግሞ በጣም ትልቁ ነገር ያው የኢትዮጵያ አዲስ ዓመት መግቢያ ላይ ያለ ነው። እንግዲህ ለአዲስ ዓመትም ለ2018 እንኳን አደረሳችሁ ማለት እፈልጋለሁ። ክብሮምም እንኳን አደረሰ።
እንኳን አደረሰን፣ እንኳን አደረሳችሁ ለሁሉ ኢትዮጵያውያን በሙሉ። ለአንተም እንኳን አደረሰ ቢኬ።
መልካም ክብሮሚ፣ እስኪ እንግዲህ በመግቢያ ላይ እንደገለጽኩት አጠቃላይ በዚህ በአባይ ግድብ አንተ ከዚህ በፊት የነበረህን አንተ አቋምን ነበር። እንግዲህ አባይ እዚህ ደረጃ በመድረሱ ተገድቦ ለኢትዮጵያ ብርሃን እየሰጠ ይገኛል። በዚህ እንጀምርና ምን ተሰማ? አጠቃላይ በዚህ ግድብ የኢትዮጵያ ሕዝብ እንዲሁም የትግራይን ማህበረሰብ ምን ተሰማው?
እንግዲህ እንደ ማንኛውም ኢትዮጵያዊ፣ እንደ ትግራዋይ፣ የኢትዮጵያ መሰረት ትግራይ ናት። ከትግራይ በላይ ኢትዮጵያዊነት የለም ብለው ከሚያምኑ ትግራዋይ ሆኜ በኢትዮጵያዊነት እንደምኮራ አንዱ ዜጋ እኔ ከጅምሩ በጣም active ነበርኩኝ ያለማጋነን። እኔ ይሄንን ነገር ይሄ ግድብ የቀድሞ ጠቅላይ ሚኒስትር ግድቡን እንትን ሲያበስሩ እኔ ያው መንግስት ሰራተኛ ነበርኩኝ የአማራ ክልል የመጀመሪያ። I think በዛ fresh mind በጣም ብዙ ፈጣን ነበርኩ። እኔ ስቀሰቅስም ነበር actually አንዳንዴ እንደ ካድሬ እንትን ሳደርግ ነበረ። ምክንያቱ የሀገር ጉዳይ ስለሆነ የሀገር ካድሬ መሆን ስላለብን የማንኛውም የፖለቲካ ፓርቲ ሳይሆን እኔ የሀገር ካድሬ ነኝ። እስካሁን በጣም ስንቀሳቀስ ነበር። ራሴም በጣም በሚገርም ሁኔታ ደስ ስለሚለኝ ሌሎች ብራቸው ሲወስዱ እኔ አልወሰድኩትም። ብሩ ለሀገሬ እስከ መጨረሻው ሰጥቼዋለሁ ማለት ነው። ምናልባት በ3-4 ዓመት ምናምን በተከታታይ የተቆረጠብን እጄ ላይ ነው ያለው ቦንዱ፣ እኔ አልተቀበልኩም። ለሀገሬ አንዴ ሰጥቼዋለሁ ማለት ነው። ስለዚህ ደስ ብሎኛል። አሁን ሲመረቅ ደግሞ ያለው ስሜት ታስበው፣ ስሜቱ እኔ እንደዚህ ነው ብዬ ልገልጽልህ አልችልም ሚኪ። እኔ ያው አንዳንድ ጊዜ እንደ ማስመሰል ስለማንችል ነው እንጂ ውስጣችን ከምንም በላይ የአፍሪካ ቁጥር አንድ የሆነ ትልቅ ግድብ ለሁሉ መብራት የሆነ፣ አንድ ኤርትራዊ ደግሞ አሁን ሲናገር ነሽነሽ የሚባል ሰማሁ። ለእኛም ይተርፋል ብሏል። አይደለም ለትግራይ ለኤርትራውያንም ይተርፋል ብሎ ሲናገር አይቻለሁ እና እጅግ እጅግ በጣም ደስ ብሎኛል።
መልካም፣ እንግዲህ ወድሻ እንትን ክብሮም ይቅርታ፣ ከዚህ በፊት ብዙ የትግራይን ወጣት ማህበረሰብ አባይ በሚበሰርበት ጊዜ ሁሉም ተሳታፊ ሁሉም በሚችለው ሲያዋጣ ነበር።
ሁሉም እንደ ማንኛው ኢትዮጵያዊ እንዲያውም የአባይ ዋንጫ እየተባለ በየክልሉም ይዘዋወር ነበር እና በየክልሉ ገንዘብ ሲዋጣ ያው ሁሉም ተሳትፎ እስከ ወረዳ ድረስ ነበር የሚዞረው ያ ዋንጫና ሁሉም በኢትዮጵያ ክፍል ከጫፍ እስከ ጫፍ ገንዘቡ ሲያዋጣ ነበረ። የትግራይ ህዝብም አካል ነበረ። ሁሉም እናውቀው ውጭ ሀገርም የነበሩ ዲያስፖራዎች ሁሉም ተሳትፈዋል። ከ2010 በኋላ የጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጣ በኋላ ግን የአባይ የአብዛኛው የትግራይን elite በተለይ ፖለቲካው ሁሉ ማለት ይቻላል ከጥቂቶች በስተቀር አባይን ለፖለቲካ መሳሪያ ተጠቅመውበት ነበር ማለት ይቻላል። ምክንያቱም ብዙዎቹ ከጌታቸው ረዳ ጀምረው እነ ነፍሳቸው ይማር እነ ስዩም መስፍን አባይ ሽጦታል ብለው የኢትዮጵያን ሕዝብ ለቅስቀሳ ተጠቅመውበት ነበር። አባይን ተሽጠዋል ብለው ሌላው ኢትዮጵያዊ በብልጽግና እንዲያምፅ ማለት ነው፣ ለግብፅ ተሸጧል በሚል ቅስቀሳ ሲያደርጉ ነበር። ሌላው ማህበረሰብ በጠቅላይ ሚኒስትሩ አመፅ እንዲያነሳ አባይ ተሽጧል ብሎ ማለት እና ለዚህ ደረጃ ስለተጠቀሙበት ከፍተኛ የፕሮፓጋንዳ ስለሰሩበት ብዙ የትግራዋይ ተወላጅ የኔነት ስሜት ትቶ ማለት ይቻላል። በተለይ በዚህ በጦርነት ደግሞ ተጨምሮ ወደ ጦርነት ስለገባን ከፍተኛ ቅሬታ ነበረው እና አሁን ግድቡ አለቀ ሲባል ግን አብዛኛው አሁን የማህበረሰቡ ንቃት አድጎ የ TPLF ተቃራኒ ሆኖ መጥቶ የአባይን በመገደቡ በጣም ደስታውን እየገለጸ አይተናል። በተለያዩ social media እያየነው ነው እና በዚህ እንቅስቃሴ ላይ አሁን እንዴት ታዘብከው የትግራይን አጠቃላይ?
በነገራችን ላይ እንቅስቃሴው እኔ አሁን ደስተኛ ነኝ በሱ። ያው የሚጻፉ አንዳንድ ጊዜ comment ኦች ምናምን አንድ አራት ነው አምስት የ TPLF አክቲቪስቶች በተለይ በኋላ ምናልባት እነግርሃለሁ አሉ፣ በጣም ጫፍ የወጡ የ bipolar disorder ያለባቸው መጥፎ የጻፉ አንድ አራት አምስት ነበሩ። እኔ track አድርጌያቸዋለሁ። ከስር የሚጻፈውን comment በጣም ነው የሚያዝናናው። በጣም በ TPLF ላይ ትልቅ የተቃውሞ ዘመቻ እንደነበረ ብዙ ኢትዮጵያዊም እኔ እንደውም ያው ቀድሜ አልልህም ግን የሆነ ፖስቼ ነበርና ከዛ በኋላ ሰው እየገባ እየገባ ገብቶ እስከ ቴድሮስ አድሃኖም ወደ ማታ አካባቢ ሲለጥፉ አይተናል። እና እንትኑ ትግራይ ውስጥ ምን አለ መሰለ፣ ማን ቀድሞ ይናገር የሚል ትልቅ በሽታ አለ። ማለት feeling ህን አምቀህ፣ የሚሰማህን ነገር አምቀህ ቤትህ ድረስ፣ ማለት ኤሌክትሪክ ቤትህ ድረስ፣ እኔ እስከተወለድኩበት እስከ ዛላምበሳ ድረስ የሚሄደውን የአባይ ኤሌክትሪክ ኃይል ማንን ይቃወመዋል ብለህ ታስባለህ? ጤነኛ የሆነ ማለት ነው። ወይም ደግሞ የፖለቲካ ትርፍ የማይፈልግ ሰው ይቃወመዋል ብሎ ማሰብ። ይሄ ብቻ አይደለም፣ እንደነገርኩ ኤርትራውያንም ሊያስደስታቸው የተደሰቱ አሉ። ጠቅላላ ቀጠናውን ምስራቅ አፍሪካውን የአፍሪካ አንደኛ ግድብ መቃወም ማለት ጤንነትም አይደለም። ስለዚህ እኔ ያየሁበት መንገድ በጣም ደስ የሚል የሚያስደስት ነው። የተቃወሙ ግን አልነበሩም ማለት አይደለም። የተቃወሙ ያው በሽተኞች አሉ። እነሱ ማሳከም አለብን። Actually ይሄንን የሚቃወም አካል ካለ
አሁን ስለ አባይ የሚቃወሙ ያሉ ሰዎች አባይን ተሽጠዋል ብለው ጠንካራ አቋም የነበራቸው ሰዎች ዛሬ ተገልብጠው ደግሞ እንደገና በተለያዩ ያው በሁለት ከፍለን ብናየው እንኳን ምን ነበረ የሚሉት? የኢንጂነር ስመኘው ግድብ ነው፣ የመለስ ዜናዊ ግድብ ነው። ስለዚህ በሁለት ነው መሰየም የለበትም። ይሄ ብልጽግና መንግስት አብይም ጭራሽ በዚህ ስሙ መነሳት የለበትም የሚል ጫፍ የወጣ ንግግርም comment ም ስንከታተል ነበር። በተለይ የአብይ ተቃዋሚዎች የሆኑ አብዛኛዎቹ ከጠቅላይ ሚኒስትር አብይ የተያዘ ከብልጽግና ጋር የተያዘ አባይ ወደዛ ስሙ መነሳት የለበትም ማለት እንግዲህ ጠቅላይ ሚኒስትር ነው፣ ሄዶ ማስመረቅ አለበት፣ ንግግር ማድረግም አለበት እና እነሱ ግን ጭራሽ የእነሱ የሁለቱ ብቻ ነው የሚል አቋም ደግሞ ይዘዋል አሁን ማለት ነው። እና ለእነዚህ በደንብ መልስ እንድሰጥባቸው ስለፈለኩ ነው ያነሳሁት።
Okay፣ ልክ ነህ። አንደኛ እንደዚህ እንዲሉ ያስቻላቸው ትልቁ ምክንያት መጀመሪያ ከእንትን ልጀምርልህ፣ ከጌታቸው ረዳ የእነሱ የፕሮፓጋንዳ ኃላፊ ሆነው ያ ሁሉ ሲናገር በረሃ ላይ እኔ personally ንግግሮቹ ደስ አይሉኝም ነበር። ከዛ በኋላ ያለው አቋም እኔ ግን ለማድነቅ እፈልጋለሁ። ያንን ሁሉ ተናግሮ ጨርሶ ተጣልቶ ከፌዴራል መንግስት ሲጣላ ነበር፣ ሁላችን እናውቃለን። አሁን ደግሞ ጨርሶ ታርቀዋል። እንደዚህ አይነት mentality ጥሩ ነው። የፈለገ ከዛ በፊት ሲዘላብድ ቢቆይም እኔ እንደዛ አይነት እንትን መጽሐፍ ቅዱሳውም ጭምር ነው። በቃ ትጣላለህ በሆነ ምክንያት፣ ስትታረቅ ደግሞ ጨርሰህ ከልብ ነው መታረቅ ያለብህ። አሁን ትግራይ ውስጥ የቀሩ እና አሁን ድምፆቻቸው ሌላ ነገር እንደ የትልቅ ከባንዳነትም የሚያልፍ፣ እኔ በኋላ እንትን አደርግልሃለሁ፣ ከባንዳነትም የሚያልፍ ድምፆች የሚያሰሙ ሰዎች ግን አንደኛ ከኢንጂነር ስመኘው፣ ከጠቅላይ ሚኒስትር መለስ ዜናዊ አያይዘው የሚናገሩት ነገር አለ። ወደ fact ግን እናምጣው። ለምሳሌ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ግድቡ እንዳበሰረ፣ ምናልባት ከኃይለ ስላሴ እኔ እርግጠኛ አይደለሁም፣ ግን በብዙ መጽሐፍቶች እንደዛ አሉ። ዲዛይኑ የተሰራው የዛኔ ነው ብሎ እሱን ስላላነበብኩ እኔ bold ሆኜ ልነግር አልችልም። ጠቅላይ ሚኒስትር መለስ ዜናዊ የመሰረተ ማን ነው መሰረተ ድንጋይ ካስቀመጠ በኋላ
ላይ በአባይ ግድብ ላይ ትልቅ አሻራ እንዳላቸው አፄ ኃይለ ሥላሴ ከእሳቸው ጋር አብዛኛው በጥናቱ group ላይ የነበረውን በህይወት አሉ እንግዲህ ራስ መንገሻ ስዩም ዮሐንስ በአካል አሁን በሰሞኑም interview ተደርገው ጥናት እንዳደረጉ አሁን በህይወት እየመሰከሩ ነው ራሳቸው። እና አሻራ እንደነበራቸው መጽሐፍ ብቻ ሳይሆን ሰውየው በህይወት አሉ። በዛ የተሳተፉ ወደ ሁለት ሶስት ሰዎች interview ተከታትያለሁ እና ህልም እንደነበራቸው እስከዛ ጥናት ሄደው እንደነበረ ያው በህይወት ያሉም እየመሰከሩ ነው ልል ፈልጌ ነው።
እሱ እንደ ቅቡል ነው የምወስደው። ምክንያቱ react ያደረጉ ነበር። ውሸት ቢሆን እኔ አጋጣሚ እሱን access ስላላረግኩኝ ነው እንጂ የአፄ ኃይለሥላሴ diplomatic የሆነ ነገር፣ በነገራችን ላይ በኢትዮጵያ ታሪክም እኔ ጥሩ ከማደንቃቸው አፄ ናቸው። ወደዛ አልገባም። የእሳቸው እንዳለው ነው። ወደ ጠቅላይ ሚኒስትር መለስ ዜናዊ ስንመጣ ይሄ መሰረተ ድንጋይ ካረፈ በኋላ፣ እሱ ካስጀመረ በኋላ፣ ያን ታሪካዊ የሆነ ንግግር እሱ አልደግምም፣ እሱ ከተናገረ በኋላ ህዝቡ ከጫፍ እስከ ጫፍ፣ ከትግራይ እስከ ሞያሌ እስከ የትም የኢትዮጵያ ክፍል ተነሳስቶ ይሄንን ሁሉ በየአቅሙ፣ በተለይ እንደውም ትግራይ ውስጥ በጣም ጫን ይል ነበር የሚሉ ሰዎች አሉ። ምክንያቱ ይሄ የነበረው የፖለቲካ ትርፍ ለማስገኘት ተብሎ ተጨማሪ ጫና እንደነበረ የሚነገር፣ እኔ የአማራ ክልል ነው የነበርኩ actually። ስለዚህ እንደዚህ አይነት ነገር ነበር። ግን ጠቅላይ ሚኒስትር መለስ ዜናዊ ነፍሱ ይማረው ከአንድ ዓመት በኋላ ነው ከዚህ ዓለም የተለየው። Which is ስንት percent ይደርሳል ብለህ ገምት ራስህ ማለት ነው። ስለዚህ ከ credit እና ከ quantize አድርገን በ quantity ካስቀመጥነው ማለት ነው፣ even በ quality ማለት ነው። ስለዚህ እቃዎች ይራገፋሉ፣ ግድቡ ተጀምረዋል። ምንም የማይካድ ነገር ነው። የተወሰነ ደረጃም ሲንቀሳቀስ ነበር። ከዛ በኋላ የመጡት ጠቅላይ ሚኒስትር ኃይለማርያም ደሳለኝ እኔ እንደውም በጣም ፍጥነት ያለውን ነገር ነው ያየሁት። በመካከል መዓት ነገሮች ነበሩ። Technical ነገር የሆነ ነገር ወደ እሱ አልገባም፣ ባለሙያ ስላልሆንኩኝ ማለት ነው። ቀጥሎ ወደ ጠቅላይ ሚኒስትር አብይ እኔ እንደውም ትልቁ achievement ምናምን ብዬ የማስበው ያንን የነበረ የ political mess፣ በኢትዮጵያ ውስጥ የነበረውን የ international level የነበረ chaos፣ የነበረ ጩኸት፣ ውስጣችን የነበረው instability፣ እሱ ሁሉ ተደማምሮ ምንም ሳይቋረጥ አንዳንድ ጊዜ stuck የሚያደርግ ሁላ ይመስለኝ ነበር። እኔ ማለት ለጦርነትም ለምናምን ኬት ያመጣል እንደሚቆም ነበር። እንደውም የ TPLF ፕሮፓጋንዳ እንደውም እዚህ ጋር ነው ዋጋ ያገኘው ማለት ነው። ተረድተኝ ከሆነ ማለት እኛ የምናስበው ለጦርነት ከፍተኛ የሆነ ዶላር እየተኮስን ነው ሲል ነበር ጠቅላይ ሚኒስትር ዶክተር አብይ አህመድ። ዶላር እየተኮስን ከሆነ ስለዚህ ይሄ ግድብ በቃ ሊቋረጥ ነው፣ ይሄ የህልሜ የሆነው ግድብ ሊቋረጥ ነው የሚል እንትን ነበር። ስለዚህ በዛ በኩልም ፕሮፓጋንዳ እንደዚህ ተሽጠዋል፣ ወላሂ እያለ እንደዚህ አድርገውታል ምናምን የሚሉ ድምፆች ሲሰሙ ከቀኝም ከግራም ከውስጥም ከውጭም ፕሮፓጋንዳው በጣም እንትን ሰርቷል። Still ትግራይ ውስጥ ያንን ነገር ያለመቀበል፣ ስለሱ አለመንሳት፣ አንስተህ አለመወያየት በጣም ከፍተኛ የሆነ እንትን አለ፣ ችግር አለ ማለት ነው። ስለዚህ በመካከል አሁን በአዲሱ ዓመት ዋዜማ እንደዚህ አይነት ትልቅ ብስራት ሲበሰር አብዛኛው የትግራይ ህዝብ፣ እኔ አብዛኛው ከእኔ ጋር ያወሩ፣ አገር ቤትም ደውዬ ያናገሩኝ ነገር፣ እኔ የምጽፈው ነገር ያነበቡና react የሚያደርጉትን ነገር በጣም ደስተኛ ነው። ጤነኛ የሆነ ሰው ደስተኛ ይሆናል ማለት። ከዛ ውጭ ያሉ ግን የ loss of political capital የሚባል ነገር አለ። ይሄ የ political capital ማጣትህ ስታረጋግጥ የምትበትነው ወሬ፣ ጥላሸት መቀባት፣ ወይም ደግሞ ይሄ character assassination በእናንተ ላይም ስለነበረ ሚኪ ምንም ትንሽ ቀና ያለውን ነገር ጥሩ ነገር ማጠልሸት style ኣቸው ስለሆነ እኔ ብዙ አልገረመኝም። አንድ ሁለት ሰዎች ግን ምናልባት ጠቅሳቸው ይሆናል፣ በጣም ከባንዳነትም በላይ የሆኑብኝ ሁለት ጸሐፊዎችና ፖለቲከኞች ግን ነበሩ እና ይሄን ነው ልልህ የምችለው።
ምክንያቱም በስማቸው ብንጠቅሳቸውና በግልጽ የባይቶና ኪዳነ አመነ ምን ብለዋል መሰለ፣ በጽሁፉም አንተ በትግርኛ አንብበዋል፣ ትናንትና በትርጉም አቅርበነዋል ሶሎዳ ሚዲያ ላይ። ምንድን ነው ያለው? ከግብፅ በላይ ማዘን ያለብን፣ ከግብፅ በላይ ማልቀስ ያለብን እኛ ነን። ምክንያቱም በዚህ አባይ ግድብ የምታገኘውን አቅም፣ የምትገነባውን፣ የምታገኘውን ሀብት አቅም እያገኘች እኛ ነው የምታጠፋን። አሁን እንደዚህ ሲል በቃ ግብፃዊ ሆኖ ወይም ሱዳናዊ ሆኖ ከኢትዮጵያ ወጥቶ ነው ይሄንን ትንታኔ የሚያቀርበው ማለት ነው። እንዳልከው ቅድም ከባንዳ በላይ ብቻ ሳይሆን በቃ ዜጋ አይደለም፣ እንደ ዜጋ አይደለም የሚያስበው፣ እንደ ኢትዮጵያዊነቱ አይደለም የሚያስበው። አባይ ግድብ ሲገደብ እንግዲህ ከ2 ምናምን ሚሊዮን ህዝብ ከትግራይ ውጭ ነው ያለው፣ በሙሉ ኢትዮጵያ ነው ተንቀሳቅሶ የሚኖረው። በትግራይ በኢትዮጵያ መንገድ ነው የሚጓዙት። እንግዲህ መኪና ያለውም በኢትዮጵያ መንገድ ነው የሚጓጓዙት። አዲስ አበባ ያለው ነዋሪ በሙሉ የኢትዮጵያ ሀብት ነው የሚጠቀመው፣ እኩል ከኢትዮጵያውያን ዜጎች ማለት ነው። እና የኢትዮጵያ አቅም ለትግራይ ስጋት አድርጎ ነው ያስቀመጠው። ስለዚህ ኢትዮጵያ መልቀቅ አለባት ማለት ነው። ኢትዮጵያ ሀብት መፍጠር የለባትም ማለት ነው በእሱ አስተሳሰብ ማለት እና ማለት ይሄ እንደዚህ አይነት መጤ የሆነ አስተሳሰብ በተለይ በስመ elite ቦታውን ይዘውታል። አሁን ትልቅ ሚዲያ ላይ የወጡ interview ይሰጣል። ስም ደግሞ ተሰጥቷቸዋል። የሆነ የባይቶና ሊቀመንበር ምናምን ብሎ ስም ተሰጥቷቸዋል። ይሄ የተሰጣቸው በ TPLF ነው። ስለዚህ የነዚህ ንግግር የአብዛኛው የትግራይን ህዝብ ኢትዮጵያዊነቱና መልካም አሳቢነቱ፣ ስለ ኢትዮጵያዊነት ያለው ቀናኢነት ሊያበላሹ አይችሉም ወይ? እስከ ህግስ መሄድ ተሄዶ መጠየቅ የለባቸውም ወይ? እነዚህ ሰዎች በየዩኒቨርሲቲው ገብተው የኢትዮጵያን ሀብት ኢኮኖሚ እየተጠቀሙ፣ በጀት እየተጠቀሙ፣ መልሰው ደግሞ የትግራይን ህዝብ ከኢትዮጵያዊነት የሚገነጥሉበት አካሄድ እስከ ህግ ተሄዶ መጠየቅ የለባቸውም ወይ? በዚህ በደንብ ሄድበት።
እንግዲህ በዚህ ጉዳይ ልል የምችለው ነገር ምንድን ነው? እኔ በጣም አዝኛለሁ። በ page ም ለጥፌዋለሁ። ምናልባት ሁለት ምክንያቶች ሊኖሩት ይችላሉ። አንደኛ የባንዳን ማለት አንደኛው ምን የሚባል ነገር አለ መሰለ፣ ይሄ የ bipolar disorder የሚባል፣ አንድ ሰው ሁለት ቦታ ላይ ይረግጣል። የሆነ ወቅት እዚህ ጋር ታገኘዋለህ፣ ሌላ ጊዜ ደግሞ እዚህ ታገኘዋለህ ማለት ነው። በዛ ላይ ደግሞ አገር ነው። በተደጋጋሚ እኔ የምናገራት ነው አሁን የተናገርከኝ፣ 2 ሚሊዮን ከዛ በላይ ተጋሩ political ኢኮኖሚያቸው አስተካክለው እኔንም ጭምር እየኖርንበት ያለነው አገር ነው። የኢትዮጵያ መሰረትም እኛ ነን። ደጋግሜ ነው፣ የኢትዮጵያ መሰረት ሁሉ ኢትዮጵያውያን እንደውም ከኛ ተነስተው በ gene pool concept ወደ እስከ ደቡብ የተበታተኑ ነው የሚመስለኝ። ይሄ የሚመስለኝ ብቻ ሳይሆን biological ነው። ፊታችን ተመልከት ማለት ነው። መመሳሰላችን፣ መጋባታችን፣ እሱ ወደ ሌላ ዝርዝር ነው። እና ይሄንን ካልኩ በኋላ እነ የባይቶና ተወካይ ማነው ኪዳነ አመነ የጻፈው አይነት ግን
ይሄ የክንፉ ነው የተባረረው እንጂ በህጋዊ ምርጫ ቦርድ ያለ እነ ክብሮም ዘቢብ ነው። እነሱ በኢትዮጵያዊነታቸው ተቀብለዋል። ስለ አባይም ጽፎ አይቼዋለሁ። እና የቸገረን ልክ እንደ TPLF ከምርጫ ቦርድ የተባረረ ኃይል ነው እና በዛ ደረጃ እንድትይዘው ፈልጌ ነው። አድማጮቻችንን በደንብ
እና ቀጥታ ወደ ጥያቄ ስገባ የነኚህ እንደዛ አይነት ሁለት ሶስት ናቸው ብያለሁ። ሶስት ናቸው። አንዱ እሱ ነው፣ አቶ ኪዳኔ ማለት ነው። እንዴት እንዴት እንደሚያደርገው ንግግሩ ሁላ አገር አፍራሽ፣ የኤርትራ የሻቢያ especially ኤርትራ ናፋቂነት በቅርብ ጊዜ ያመጣው ይሄ bipolar disorder ያልኩህን ነው። ይሄ ደግሞ በአገር የሉዓላዊነት ቀይ መስመር ላይ ተዳፍረ የሚነገረውን ነገር ግብጾች እንኳን በዚህ ልክ ምናምን ሲናገሩ አላየው። ጠዋት የሆነ article የግብፅ እያነበብኩ ነበር። እንደውም ብዙ positive ነገሮች ጽፈዋል።
እኛን እንዳይጎዳን ብቻ ነው። ይሄ ግን በብዙ ትንንሽ ሀገሮች መበታተን አለባት እንጂ አባይ ማስገደብ የለባትም ብሎ ጽፏል። ሌላ ጽሁፉም አለ። ዛሬ ለትግራይ ህዝብ የሀዘን ቀን ነው ምናምን ብሏል። ስለዚህ የህግ ጉዳይ ለህግ ትቼ እንደዛ አይነት አስተያየቶች ሲሰጡ ወይንም መውጫ ምንድን ነው የባህር በር በኤርትራ አድርጎ የሚወጣበትን መንገድ አመቻችተውለታል ይሄ ልጅ፣ ወይንም ደግሞ በሽታም ነው እንጂ ምንም ምክንያታዊ የሆነ logical የሆነ ነገር አለው ብዬ አላስብም። ባጭሩ ወደ ጥያቄ መልስ ስመጣ ግን በትግራይ ህዝብ ከፍተኛ የሆነ ተጽዕኖ ያሳድራል ብዬ ግን አላስብም። ጠቅላላ እኔ በቀደምም ምናልባት ነግሬ ከሆነ አሁን ያለው ከኛ ከኔና ከአንተ እድሜ በታች ያሉ ወጣቶች ያላቸው አስተሳሰብ ልነግርህ ከምችለው በላይ ነው። ሁሉ አብጠርጥረው እንትን ያደርጋሉ። ስለዚህ ተስፋዬ የኛ የ political failure ካጋጠመን I don't know፣ ግን አሁን ባለው ሁኔታ የትግራይ ህዝብ አስተሳሰብ በተለይ በዚህ በአባይ ግድብ መገደብ ብዙ የተቃውሞ ነገር አለ ብዬ አላስብም። እነኚህ ሰዎች ግን እኔ በአንድ ቃል ነው ማለት ሌላ ቃል ስላጣሁላቸው ነው። ከባንዳነትም በላይ ነው እንቅስቃሴያቸው። ያው የሚጠይቃቸው አካል ይጠይቃቸው ማለት ነው። እኔ ግን bold ሆኜ በደንብ ነው የምቃወማቸው። ምናልባት communicate ብናደርግ ያው ስሜቴ ይወጣ ነበር። ይሄ ነው ልል የምችለው።
መልካም፣ በጣም እጅግ አድርጌ አመሰግናለሁ ክብሮም። እንግዲህ ወደ ሁለተኛው ጥያቄ ልግባና አሁንም ኢትዮጵያ በር ያስፈልጋታል። ቀይ ባህር ከድህነታችን አንጻርም ካለው በኢኮኖሚያዊ ጫናም ነፃ ሊያወጣን የሚችለው ይሄ የቀይ ባህር ጉዳይ የማይቀር ነው። ይሄ አቋም እንግዲህ እንዲያውም ጠቅላይ ሚኒስትር ከመሆኑ በፊት አብይ ራሱ በኢህአዴግ ጊዜ አብዛኛው አረናዎች የነበርን ሰዎች ስንሳደብ ነበረ። ቀይ ባህር የኢትዮጵያ ሉዓላዊነት ነው፣ ስለዚህ አሰብም ለኢትዮጵያ ይገባል፣ የተደረገው ነገር ልክ አይደለም በሚል አረና በነበርኩበት ሰዓት ከፍተኛ ጫና የሚደርስበት የነበረ አህዳዊ ተስፋፊ እያሉ ነበር እኛ የሚመቱን በትግራይ በ TPLF ኦች አመራሮች ማለት እና እንደዚህ ዋጋ ከፍለን መጥተን ዛሬ አረና የሀገሪቷ መሪነት ባይዝም አቋሙ ግን እንዳለ አረና ሉዓላዊነት ፓርቲ ነው የሚለውና በሉዓላዊነቱ ጉዳይ አሁን እንደ መንግስት አቋም ወስዶታል። በኢትዮጵያ ውስጥ ያለ መንግስት ማለት ከዚህ በፊት አይደለም በምርጫ ቦርድ ለዛ አስመዝግበህ የኢትዮጵያ መንግስት አቋም ሊወስድ፣ እንደምታስታውሳቸው ሁሉም እነ በረከት ስምዖን በኢትዮጵያ አዲስ ትውልድ ተፈጥረዋል። ኤርትራ የማያውቅ፣ ቀይ ባህር የማያውቅ፣ ኤርትራን የረሳ ትውልድ አፍርተናል። በዚህ 20 ዓመት ታግለን ያመጣነው ውጤት ይሄንን ነው። ስለ ቀይ ባህር የማይጠይቅ ኤርትራን የሚረሳ ትውልድ ፈጥረናል የሚለው በግልጽ ማለት ነው። እና ያንን እንደዛ ታግለው እንደዛ አይነት ለኤርትራ ስለ ቀይ ባህር የማያነሳ ትውልድ ፈጥረናል በሚሉበት ሰዓት ዛሬ በዚህ ቅጽበት የኢትዮጵያ መንግስትም የኢትዮጵያ ጠቅላይ ሚኒስትርም አብዛኛው የኢትዮጵያ ማህበረሰብም አጀንዳው ወስዶታልና እሱ ብቻ አይደለም፣ ትልቅ ጀነራሎችን ሰሞኑ መግለጫ ሲሰጡ ተመልክተናል። እንግዲህ በዚህ በቀይ ባህር ከትግራይ ህዝብ ጋር አያይዘህ ይህንን ባህር እንዴት ነው የኢትዮጵያ ማድረግ የሚቻለው? ከኤርትራ ጋር ያለው ችግር እንዴት ነው መፍታት የሚቻለው? በጦርነት ነው ሊሆን የሚችለው ወይስ በሰላማዊ መንገድ የሚፈታበት ጉዳይ አለ? በዚህ ጉዳይ ሀሳብ አጋራና ከዛ ወደ መጨረሻው እንሄዳለን።
እንግዲህ በዚህ እኔ ከድሮ ጀምሮም ያለኝ አቋም ይሄ ነው። ትልልቅ መሪዎች ባሉበትም ይሄ በኢህአዴግ ዘመን ሲንጨበጨብላቸው በአደባባይ በተደጋጋሚ ጠይቄ የነበረ reject አድርገውት ያን የማይፈልጉትን ነገር reject አድርገውብኝ ያውቃሉ በትልልቅ መድረክ ምናምን ተገኝቼ። ስለዚህ የኢትዮጵያ ባህር በር የማግኘት ነገር ዝም ብሎ የሚነገር ነገር አይመስለኝም። እኔ በቀደም የተወሰነ ጽሁፍ እንትን አድርጌ ነበረ። መጀመሪያ ኢትዮጵያና ኤርትራ እንደተለያዩ ሀገሮች form ሲሆኑ የነበረው ሂደት ስህተት ነው ነው። ስህተቱ የት ጋ ነው ምናምን ስትለኝ እኔ የጀነራሎቹ አልደግምልህም። ጀነራሎቹ የተናገሩት እንዳለ ወስጄ እሱ አልደግምም። የኔ አንድ ካነበብኩት የምነግርህ ነገር ግን በ1950 ዓመተ ምህረት የአፄ ኃይለስላሴ በነበራቸው ዲፕሎማቲክ ብቃት፣ ብቃትም አይደለም፣ ተፈጥሯዊ የሆነ ኤርትራውያን እኛን ይመስላሉ። የድሮ ከአጋዚያን ጀምሮ ታሪካችን ከትናንትና ከስባጋድስ ወልዱ ጀምሮ ቀይ ባህር አፄ ዮሐንስም ራስ አሉላም የነበራቸው ባህሩን የመከላከልና የመግዛት ሂደት እሱ ታሪክ በደንብ በደማቅ ቀለም ያሰፈረው ስለሆነ እኔ ወደ እሱ ታሪክ ተንታኝ አልገባም። እሱ እንዳለው ነው። ኤርትራ ማነው 50 ዓመት በጣሊያን ከተገዛች በኋላ፣ እንግሊዞች ከወጡ በኋላ በ1950 ዓመተ ምህረት በፌዴሬሽን ከኢትዮጵያ ጋር እንድትቆራኝ ሲደረግ purpose ኡ ምን ነበር ነው ብዙ ሰው አያነሳው። እኔ article ኡ በደንብ ስላነበብኩት purpose ኡ ምንድን ነው የነበረው? በቃ ኤርትራ normally የኢትዮጵያም ነበረች፣ culture ኡ፣ ስነልቦናው፣ political እንትኑ፣ አስተዳደሩ ከኢትዮጵያ ትመሳሰላለች። አንድ ሁለተኛው ነገር ደግሞ ኢትዮጵያ ባህር access የማድረግ መብት አላት ብለው ጽፈው ነው በ1950 ዓመተ ምህረት ወደ ኢትዮጵያ ፌዴሬሽን እንድትመለስ ያደረጓት። ይሄ ደግሞ በ article 390 volume አለው በ United States የተቀመጠ ነገር ነው። ይሄንን እኔ በህይወቴ በቅርብ ጊዜ ነው ያነበብኩት። ማንም የኢህአዴግ አመራር ሲናገር ሰምቼ አላውቅም። እኔ ግን በዚህ ዘመን ያለ fact ስለሆነ በ United Nation በአንቀጽ 390 V የሚል እንትን አለው። በ article ነው የተመለሰ። በዓለም አቀፍ ሕግ ዝም ብሎ አፄ ኃይለሥላሴ ስጡን ብሎ አላመጧት። በ United States ውል ነው ወደ ኢትዮጵያ የተመለሰች። ስለዚህ ሁለት purpose ነበረው። አንደኛ እኛ ወንድሞቻችን ስለሆኑ እኛን ስለሚመስሉ ወደ ግብፅም ወደ ሱዳንም አልፈቀዱም፣ ዓለም አልፈቀደችም። ወደ እኛ እንዲመለሱ ነው ያደረገው። ምክንያቱ ታሪኩ የእኛ ስለሆነ ማለት ነው። ከዛ ቀጥሎ የ1985 የቬና article አለ። ማንም ሀገር የባህር በር የማግኘት መብት አላት። ገብቶ ያንብቡት። እኔ በእንደዛ specialize አላደረኩም፣ ግን ሚኪዬ ምን አይነት ብቃት አለኝ መሰለ፣ እያንዳንዱ ከየትኛውም ቦታ ስህተት ሲነገር ያችኛዋ ቃል ወስጄ ከዓለም library አምጥቼ በሰከንዶች በደቂቃዎች PDF ኦቹን የማምጣት ብቃት አለኝ። ምናልባት ብዙ ሰዎች ላይኖራቸው። ስለዚህ በዚህ ምክንያት እኛ መብት እንዳለን አስረግጬ እነግርሃለሁ ማለት ነው። ይሄ ማለት በመቀማት በጦርነት ምናምን ላይሆን ይችላል፣ በ agreement ነው። ትናንትና ነሽነሽ ኤርትራዊው ጋዜጠኛ እንደተናገረው አባይ ተገድበዋል፣ እንኳን ደስ አላችሁ ኢትዮጵያውያን። እኛ እኮ ሰነፎች የጦርነት ታሪክ ያለን ስለሆንን ነው እንጂ እኛም ከባህር share እያደረግን የአባይ በረከትም ወደ እኛ ውሎ አድሮ ይደርሳል ምናምን ብሎ ተናግረዋል ማለት ነው። ስለዚህ እኔ ጦርነት ምርጫ አይደለም። በህይወቴም እዛ ጦርነት ቀጠና ውስጥ ስለተወለድኩኝ በጣም አስቀያሚ ነገር ነው። ግን በዓለም አቀፍ ህጎች ተደራድረን የባህር በር የማግኘት መብት እንዳለን ነው ልነግርህ የምችለው ማለት ነው። ይሄ ደግሞ የኔ አቋም ከሆነ የጠየቅከኝ completely ኢትዮጵያ የባህር በር የማግኘት መብት አላት። እኔ ምናልባት እስከ አምስት ነው ስድስት እንትኖች አሉ። ምናልባት ጽሁፉ ልልክልህ እችላለሁ። ያው በ social media ልበትነው እችላለሁ። ይሄ መብት ነው። በመጨረሻ ግን እኔ ላሰምርበት የምፈልገው እና የጀነራሉ ንግግር ግን እሳቸው ከተናገሩ በኋላም search አድርጌ ነበር። አንዲት ሀገር ወደ ሌላ ሀገር ለሁለት split ሲሆኑ የጋራ የተፈጥሮ ሀብት የመከፋፈል መብት አላቸው። ይሄም በ article በዓለም አቀፍ የጸደቃለን ያገኘሁት። ተጨማሪ ደግሞ የሽግግር መንግስት ምናምን mandate የለውም ያሉትም እንዳለው ነው ማለት ነው። እችኛዋ ግን ያዝልኝ ሚኪ፣ ማለት አሰብም ምጽዋዕም ሁለቱ በኢትዮጵያ ሀብትና ንብረት ነው የተገነቡ አንድ ላይ ያለን ማለት ነው። ዝም ብለህ አሳልፈህ ያውም ራቆትህ አድርገህ የመስጠት እንትን ዓለም አቀፍ ሕጎች ራሱ ወደዛ detail ከገባንና የህግ ባለሙያዎች አጥንተው ከተከራከሩ፣ አገር ወዳድ የሆነ የህግ ባለሙያዎች ይሄ ነገር የማግኘት መብት አለን በሰላማዊ መንገድ የሚል እንትን አለኝ ማለት ነው። በሰላማዊ መንገድ ስለ ዓለም አቀፍ ሕግ ተንተርሰ ማለት ነው።
ያ መልካም። ግን እዚህ ጋር
ይሄ ነው ልል የምችል።
መልካም ክብሮም፣ ችግሩ አሁን ያለውን ኢትዮጵያ ስለ ቀይ ባህር፣ ስለ አሰብ ጥያቄ ስታነሳ በሕግም በታሪክም ይገባናል የሚል ጥያቄ ስታነሳ፣ እንግዲህ ባለፈው ጠቅላይ ሚኒስተርም የተናገሩት ነገር አለ። አሰብ ለማስመለስ ጦርነት አናደርግም ከኤርትራ ጋር፣ አሰብ በጋራ
እንድንጠቀም። እንደዛ ብሎ አሪፍ ነገር።
እንደዛ ነው። እኛ አሰብ ለማስመለስ አንድ ጥይት አንተኩስም፣ ጦርነት አያስፈልገንም። ቀይ ባህርና አሰብ ግን ሁላችን ካልተጠቀምንበት፣ ሁላችን ካላደግንበት ብቻ ሳይሆን የኢትዮጵያ ሕዝብ እያደገ ወደ 150 ሚሊዮን እየተጠጋ ባለበት ሰዓት በዚህ ቀይ ባህር ቀጠና ተቀምጦ ግን ችግሩ ሊፈታ አይችልም፣ ይፈነዳል። ያኔ ደግሞ ሁላችን ነው የሚያጠፋን። ስለዚህ ይሄ ችግር ቁጭ ብለን እንፍታው፣ በጋራ እንጠቀምበት የሚል አቋም ነው ያላት አብዛኛው በፓርላማ ላይ ያቀረቡት ማለት። ችግሩ ግን በኤርትራኖች
እንደውም ትናንትና እዚህ ጋር ሚኪ ላቋርጥህና እዚህ ጋር እንደውም አሁን ከነገርከኝ አዲስ ቃል በጣም ትናንትና የተናገሩት እንደውም ያችኛዋ quote ብናደርግ አሪፍ ነው። እያዳመጥኩ ነበር እና ምንድን ነው ያሉት? የኢትዮጵያን የ130 ሚሊዮን እና ከዛ በላይ ህዝብ ጥቅም ዘግተህ ቆልፈህ ወዳጅ ነኝ ምናምን ማለት ምን የሚሉት እንትን ነው? ደግሞ ያንን ወደብ busy ቢሆን ራሴ የተሰነት ነው busy ቢሆን ሌሎች ሀገሮች compete አድርገው የሚጠቀሙበት ቢሆን በቃ ዝም ብሎ የግመል እየጠጣበት ያለ ወደብ እሱን ዘግተህ ወዳጅ ነኝ ማለት ከግብፅም ከምንም ከየትኛውም ከኬንያም ከኤርትራም አያስኬድም ምናምን ብሎ የተናገሯት እንደውም ትንሽ impress አድርጋኛለች ከአንተ ንግግር
እና
ለማያያዝ ሞክር።
ብዙዎቹ ልጠይቅ የፈለኩት ብዙዎቹ የትግራይ ውስጥ ያሉ ግራ ክንፍ ነው የምላቸው፣ የ TPLF ግራ ክንፍ የ TPLF ናቸው፣ ግን ተቃዋሚ ናቸው። ምላሳቸውን አንደበታቸው ለ TPLF የሚቃወም ነው የሚመስለው፣ ግን ግራ ክንፍ ነው የምላቸው። እና እነዚህ የ TPLF ግራ ክንፍ የሆኑ elite ኦች እና የ TPLF ካድሬዎች እንዲሁም በኤርትራ ውስጥ ደግሞ ያሉ የህግደፍ የስርዓቱ ደጋፊዎች ምንድን ኢትዮጵያ ልትወረን ነው የሚሉት። ልክ ኢትዮጵያ ቀይ ባህር ለማስመለስ ከኤርትራኖች ወረራ እንደፈጸመች ማለት ከዚህ በፊት ታሪክ እንዳላት ቀይ ባህር ለመውረር እንግዲህ ከዚህ በፊት እንደምናውቀው ከግብፅ፣ ከጣሊያን እነ አፄ ዮሐንስ፣ እነ አፄ ምኒልክ፣ እነ ራስ አሉላ ብዙ ጦርነት የሚያደርጉት ከግብፅ፣ ከቱርክ፣ ከምናምን ነው እንጂ ከኤርትራኖች ጋር ጦርነት አልነበረም። እና አሁን ያሉ ኩታራዎች እነዚህ የህግደፍና የህወሓት ወላጆች የሚተነትኑት ግን ኢትዮጵያ ልትወርር ነው ብለው ነው የሚያቀርቡት። አንድ ቀን ግን ኢትዮጵያ ባህር ለመውረር የተንቀሳቀሰችበት ጊዜ የለም። በተለይ በዚህ 27 ዓመት እንደ እድል ሆኖላቸው የራሳቸው መንግስት ነው አዲስ አበባ የነበረው። Still መቀሌ ሆኖ ስለ እነሱ መንግስት ነው የሚከራከረው። ግን ኢትዮጵያ ልትወረን ነው። ታዲያ ቀይ ባህር እዚህ ሆኖ እየተከላከሉላቸው፣ ጦርነት ግን አልቆመም። ጦርነት ግን ሶስት ጊዜ ነው ጦርነት የተደረገው ከኤርትራ ጋር ማለት ነው። ሶስቱም ጦርነት፣ የአሁኑም ጦርነት፣ የባድሜም ጦርነት፣ እንዲያውም ባድሜ እንደ ምክንያት ነው ያሉት። አይደለም ቀይ ባህር ሊያጣላቸው፣ ባድሜ እንኳን እንደ ምክንያት እንጂ ባድሜ አላጣላም ነው ያሉት። በዚህ ደረጃ የምናውቀው እያለ ግን ኢትዮጵያ ቀይ ባህር ለመውረር እንዳሰበች ተደርጎ የሚተነተነው ከየት ነው የሚመነጨው? በዚህ ላይ ሀሳብ ስጥበትና እንቋጭ።
እንግዲህ ሚኪ ይሄን ያ የዶክተር ገብረ ኢየሱስ ንግግር ደጋገም ነው በየቦታው እንጂ እሱ ነው ማለት ከኢትዮጵያዊነት ይልቅ በላይ ኤርትራዊነት ወይም ደግሞ ህግደፍነት፣ ኤርትራዊነት እንኳን ቢሆን እና ኤርትራ ደህና ቢያደርጓት ጥሩ ነበር። ስለዚህ ኤርትራዊነት በህግደፋዊነት የሚያመዝኑ አለቆች እዚህ አዲስ አበባም መቀሌም ስለነበሩ protect ሲያደርጓት ነው የነበረው እንጂ አሁን ኤርትራ ሊወሩን ነው የሚል የተግባር ተግባር ላይ የምናየው ነገር ምንም sense የሚሰጥ ስሜት የሚሰጥ ነገር ምንም ያለ አይመስለኝም። እንደውም protect ያደርጓቸዋል። ይኸው እነ ኪዳኔና እነ ኪደስሃት ቃል በጣም ሁሉ ሰው አንተ ቀን ንቁም ስለሆንክ እነኚህ ተቃዋሚ ነን ምናምን ብለው የሚያስቡ ሰዎች plan B ናቸው። የሆነ ሚዲያ ተናግሬያለሁ። Plan B ናቸው ለ TPLF። ለ TPLF ማለት ዝም ብሎ በለጸኛ የሆነ group ከየትም ከየትም ህዝብ እንደፈለገ ይሁን፣ ግን ያንን የ business entrepreneurship ለማሳደግ የሚጠቀምበት ነው እንጂ ተቃዋሚ ሆነው የትግራዋይን መብትና ጥቅም አስከብሮ የሚያስከብሩ አይደሉም። ስለዚህ fake እና ደግሞ የእነሱ ፕላን ናቸው። ሌላ ነገር የመጀመሪያ ተጠቃሚ ማን ነው ሚኪዬ? የመጀመሪያ ለምሳሌ የባህር በር በሰላማዊ መንገድ ቢከፈት እኔ ዛላምበሳ ነኝ ነግሬሃለሁ። የመጀመሪያ ቱጃር የምሆነው አካባቢ ልክ እንደ ድሬዳዋ የልማት ኮሪደር የሚሆነው አንደኛ ነኝ። በአፋርም አይርቀንም፣ በአዲግራትና በዕዳጋ ሐሙስ ማለት ነው። ስለዚህ የመጀመሪያ ተጠቃሚ እኮ የምንሆነው በሰላምም በዓለም አቀፍ ሕግም ያንን የባህር access ቢኖረን የመጀመሪያ ከስደት፣ ከመከራ፣ ከ injustice ምንድነው ሰርተን የምንበላው እኛ ነን። ስለዚህ ይሄንን መቃወም ማለት ያው እብደት ወይም ደግሞ በጦርነት ብቻ አትራፊነት ነው የሚሆነው ብዬ ነው የማስበው ሚኪ።
እንግዲህ ክብሮም፣ በጣም እጅግ አድርጌ አመሰግናለሁ ስለሰጠኸኝ ጊዜ። እንግዲህ በዓል ነው። ይህንን ጊዜ እንግዲህ አጣብበህ ይህን ሀሳብ ስላካፈልከን፣ መልካም ምኞትም ስለገለጽክልን ከልብ ነው የማመሰግነው። እንግዲህ የምትለው ነገር አንድ ደቂቃ ልስጥህና ሌላ ቀን በሰፊው እንመጣበታለን። አጠቃላይ የትግራይን ያለው ፖለቲካ እንግዲህ በአባይና በቀይ ባህር ጉዳይ ይህንን ካልን ለዛሬው ይበቃናል።
እንግዲህ ከኛ በላይ ሁሉ ኢትዮጵያ ውስጥ ያሉ ብሔር ብሔረሰቦች distribute አድርገን መሰረታችን አክሱም፣ ከኛ በላይ ኢትዮጵያዊነት የለም። ለአባይም ከማንም በላይ እንትን contribute አድርገን ስንሳተፍ ነበረ። በዛ ጨቋኝ የሆነ የ TPLF leadership እሱ ተቋቁመን የአቅማችን ስናበረክት ነበር። አሁኑ ወደ ኋላ የለም። የሚያዋጣን ለትግራይ ህዝብ የሚያዋጣው እና ሊሄድበት የሚገባው ይሄንን የአንድነት መንገድ ነው ብዬ አስባለሁ። አመሰግናለሁ ሚኪ።
መልካም፣ አመሰግናለሁ። እንግዲህ የሶሎዳ አድማጮች፣ ለነበረን ቆይታ አጠናቀናል። ቀጣይ በሌላ ርዕስ እስክንመጣ ቸር ሰንብቱ። ለዛሬ የነበረን ግን በዚህ አጠናቀናል። እንግዲህ የሶሎዳ ሚዲያ ሀሳቦች የክብሮም ሀሳብም ለሌላ እንዲዳረስ share እና subscribe፣ like ማድረግ አትርሱ። መልካም አዲስ ዓመት። እንግዲህ 2018 የሰላም፣ የፍቅር፣ የአንድነት፣ ህዝባችን ትንሽ እረፍት የሚያገኝበት ዘመን ያድርግልን። መልካም።
ቻው ሚኪ፣ መልካም በዓል ይሁንልህ።
አሜን።